የምርጫ ሂደቱ ተጠናቆ የምርጫ ጣቢያው ከተዘጋ በኋላ የድምፅ ቆጠራው በጸጥታም ሆነ በሌላ ችግር ምክንያት ወደ ሌላ የምርጫ ክልል ጽሕፈት ቤት እስካልተላለፈ ድረስ ምርጫው በተካሄደበት ጣቢያ ውስጥ ቆጠራው የሚካሄድ ይሆናል። የምርጫ ጣቢያው ኃላፊ በጣቢያው ውስጥ የተገኙ አባላትንና ፈቃድ የተሰጣቸውን ግለሰቦች ስም ዝርዝር መመዝገብና በተጨማሪም ለተፈቀደላቸው ግለሰቦች የሚሆን በቂ ቦታ ማመቻቸትም ይጠበቅበታል። ይህ ቦታ ለቆጠራው ጠረጴዛ በጣም ያልቀረበ እና ቆጠራውን ለመከታተል የሚያመች መሆን አለበት። ፈቃድ የተሰጣቸው ግለሰቦች የውጤት መተማመኛ ሰነድና የቦርድ ማህተም የመሳሰሉ እጅግ ጠቃሚ እቃዎችንና ሰነዶችን እንዲነኩ አይፈቀድላቸውም። የፓርቲ ወይም የግል እጩ ወኪል በውጤት መተማመኛ ሰነድና ውጤት ማሳወቂያ ቅጽ ላይ እንዲፈርሙ በምርጫ ጣቢያው ኃላፊ ሲጠየቁ ግን ሰነዱን ሊነኩ ይችላሉ። ቆጠራው ከመጀመሩ በፊት የምርጫ ጣቢያው ኃላፊ የቆጠራውን ጠረጴዛ ከማንኛውም አይነት ቁሳቁስ በማጽዳት ለቆጠራ የሚያስፈልጉ ቁሳቁሶችን ብቻ በጠረጴዛው ላይ ያስቀምጣል። በተጨማሪም የጣቢያው ኃላፊ ስለ ቆጠራው ሂደት በጣቢያው ለሚገኙ አባላት ማብራሪያ መስጠት ይኖርበታል። የምርጫ ክልሉ ባለ አንድ አባል ወይም ባለ ብዙ አባል የክልል ምክር ቤት የምርጫ ክልል መሆኑ ላይ በመመርኮዝ የድምፅ ቆጠራ ሂደቱ ላይ የሚኖሩ ደረጃዎችም እንዲሁ የተለያዩ ይሆናሉ። ባለ አንድ አባል የክልል ምክር ቤት የምርጫ ክልል ሶስት የቆጠራ ሂደት ደረጃዎች ያሉት ሲሆን እነዚህም የድምፅ መስጫ ወረቀቶችን ማመሳከር፣ የድምፅ መስጫ ወረቀቶችን መለየትና ለእጩዎች የተሰጠውን ድምፅ መቁጠር ናቸው። በአንጻሩ ባለብዙ አካል የክልል ምክር ቤት የምርጫ ክልል ሁለት ደረጃዎች ብቻ ይኖሩታል። እነዚህም የድምፅ መስጫ ወረቀቶችን ማመሳከርና ለእጩዎች የተሰጠውን ድምፅ መቁጠር ናቸው። የማመሳከር ሂደቱ ሲጀመር የጣቢያው ኃላፊ የምርጫ ሳጥኖችን ትክክለኛነት በራሱና ጣቢያው ውስጥ በሚገኙ አባላትና ፈቃድ የተሰጣቸው ግለሰቦች ካመሳከረ በኋላ ለሕዝብ ተወካዮች ምክር ቤት ድምፅ የተሰጡትን ሳጥን አስቀድሞ ይከፍታል። የክልል ምክር ቤት ሳጥን እንደታሸገ ይቆያል። በማመሳከር ወቅት ምርጫ አስፈጻሚዎች ድንገት ወደ ሕዝብ ተወካዮች ምክር ቤት ሳጥን ውስጥ የገባ የክልል ምክር ቤት ድምፅ መስጫ ወረቀት ካለ ማህተም የተመታባቸውን፣ ያልተመታባቸውንና ጊዜያዊ ድምፅ መስጫ ፖስታዎችን በመለየት በአፋቸው እየደፉ በየአይነታቸው 50 50 እያደረጉ ከ1 እስከ 50፣ ከ51 እስከ 100 የሚሉ ጽሑፎችን እያሰፈሩ ከለዩና ዳግም ካመሳከሩ በኋላ የወረቀቱን አይነት ከጥቅሉ ጀርባ እየጻፉ በየተመደበለት መደብ ላይ ያስቀምጣሉ። በተለያየ ምክንያት ያለ ቦታው የገባ የድምፅ መስጫ ወረቀት ካለ፣ ማለትም በሕዝብ ተወካዮች ምክር ቤት ድምፅ መስጫ ሳጥን ውስጥ የክልል ምክር ቤት ድምፅ መስጫ ወረቀት ቢገኝ፣ የጣቢያው ኃላፊ ወረቀቱን ለሁሉም በማሳየት ካብራራ በኋላ ወደ ተገቢ ቦታ በመመለስ የጥቅሉን ብዛት የሚያሳየውን ቁጥር አስተካክሎ በድጋሚ ጣቢያው ውስጥ ለሚገኙ በሙሉ ያሳውቃል። የምርጫ ጣቢያው ኃላፊ የተመዘገቡትን ቁጥሮች ከደመረ በኋላ በምርጫ ጣቢያው መዝገብ ላይ በማስፈር የተገኘውን ጠቅላላ መጠን ለሁሉም ይፋ ያደርጋል። ቁጥሩን ካመሳከረ በኋላ ጥቅሎቹን ወደ ሳጥኑ ይመልሳቸዋል። አጠቃላይ የድምፅ መስጫ ወረቀቶች ብዛት የቦርዱ ሕጋዊ ማህተም የተደረገባቸው፣ የቦርዱ ሕጋዊ ማህተም የሌላቸውና የጊዜያዊ ድምፅ መስጫ ፖስታዎች ወይም በማመሳከሪያ ቅጹ ላይ ከ3 እስከ 6 ያሉ ክፍሎችን ጠቅላላ ድምር ይሆናል። በማመሳከሪያ ቅጹ ክፍል 7 እና 8 የተመዘገቡትን ከምርጫ ሳጥኑ ውጪ እና ከምርጫ ሳጥኑ ውስጥ የተገኙትን የድምፅ መስጫ ወረቀቶች ድምር ኃላፊው ካሰላ በኋላ በቅጹ ክፍል 10 ላይ ይመዘግበዋል። ይህንን ድምርም በማመሳከሪያ ቅጹ ክፍል 2 ላይ የተመዘገበው ወደ ምርጫ ጣቢያ የገባ ጠቅላላ የድምፅ መስጫ ወረቀት ጋር ያነጻጽረዋል። ይህ የድምር ልክ ከአጠቃላይ የተዘጋጁ የመራጮች ድምፅ መስጫ ወረቀት ጋር እኩል ካልሆነ ወይም ከተገኘው የመራጮች ፊርማ ጋር እኩል ባይሆን የጣቢያው ኃላፊ ወድቀው የተገኙ ወረቀቶች መኖራቸውን፣ የተመሳከረው ቁጥር ልክ መሆንና አለመሆኑን ዳግመኛ ካመሳከረ በኋላ የታረመውን ቁጥር በመዝገቡ ላይ በማስፈር ከጎኑ ፊርማውን ያኖራል። የሕዝብ ተወካዮች ምክር ቤት ድምፅ መስጫ ሳጥን ውስጥ ያሉ የድምፅ መስጫ ወረቀቶችን ማመሳከሩ እንዳበቃ የክልል ምክር ቤት ሳጥን ይቀጥላል። የሕዝብ ተወካዮች ምክር ቤት ሳጥን በልይታና በቆጠራ ላይ እያለ የክልል ምክር ቤት ሳጥን መታሸግ ይኖርበታል። የድምፅ መስጫ ወረቀት እንዴት ዋጋ ያለውና የሌለው መሆኑ ይለያል። የድምፅ መስጫ ወረቀቶችን በመለየት ወቅት ለመለየት በማያመች ሁኔታ የተቀደዱ፣ የድምፅ ሰጪ ውሳኔ እርግጠኛ ለመሆን የሚያስቸግሩ ምልክቶች ያሉባቸው ወይም ደግሞ ምንም ምልክት ያልተደረገባቸው ወረቀቶች እንዲሁም የብሔራዊ ምርጫ ቦርድ ሕጋዊ ማህተም የሌለባቸው ከሆነ ዋጋ አልባ ሆነው ይቆጠራሉ። ከአንድ በላይ እጩዎች ላይ ምልክት የተደረገባቸው የሕዝብ ተወካዮች እንዲሁም የባለ አንድ አባል የክልል ምክር ቤት ድምፅ መስጫዎችም እንደዚሁ ዋጋ አይኖራቸውም።
ለባለ ብዙ አባል የክልል ምክር ቤት የምርጫ ክልል በሚሆንበት ጊዜ ደግሞ በድምፅ መስጫ ላይ ምክር ቤቱ ላይ ካለው መቀመጫ በላይ ለሆኑ እጩዎች ምልክት ተደርጎበት ከሆነ ድምፅ መስጫው ዋጋው ያጣል። የመራጩ ውሳኔ በግልጽ የሚለይበት ማንኛውም የድምፅ መስጫ ወረቀት እንዲሁም ለባለ ብዙ የክልል ምክር ቤት ምክር ቤቱ ካለው መቀመጫ ጋር እኩል ወይንም ያነሰ ምልክት የተደረገበት ወረቀት ዋጋ ያለው ሆኖ የሚቆጠር ይሆናል። ዋጋ አልባ ተብሎ የተፈረጀውን ድምፅ መስጫ የምርጫ ጣቢያ ኃላፊ ዳግመኛ ማጣራት ይኖርበታል። ዋጋ ያላቸው ወረቀቶች ድምፅ ለተሰጠው እጩዎች በተዘጋጀው ቦታ ላይ፣ ዋጋ የሌላቸውና ጊዜያዊ ድምፅ መስጫ ወረቀቶችም እንዲሁም በተዘጋጀላቸው ቦታ ከተቀመጡ በኋላ ድምፅ ለመቁጠር ዝግጁ ይሆናል። የድምፅ ቆጠራው ሲጀመር የምርጫ ጣቢያው ኃላፊ አስፈጻሚዎች ሁለት ሁለት አባላት ባላቸው ቡድኖች በመክፈል ድምፅ መስጫ ወረቀቶቹን እንዲቆጥሩ ያደርጋል። የመጀመሪያው የቡድን አባል በሁሉም እጩዎች ረድፍ ያሉትን ድምጾች በየተራ እየቆጠረ 50 50 እያደረገ ቅደም ተከተላቸውን ጽፎ አስሮ ሲያስቀምጥ፣ ሁለተኛው አባል ደግሞ የተቆጠረውን የማረጋገጥ ስራ ይሰራል። ከ50 ያነሰ ቁጥር በሚገጥምበት ጊዜ የጣቢያው ኃላፊ ጠርቶ ማሳወቅ አስፈላጊ ነው። ቆጠራው ካበቃ በኋላ የምርጫ ጣቢያው ኃላፊ የእያንዳንዱን እጩ የተቆጠረ ድምፅ በምርጫ ጣቢያው ማስታወሻ ላይ ካሰፈረ በእጩዎቹና ለፓርቲ ተወካዮች እንዲሁም ጣቢያ ውስጥ ለሚገኙ በሙሉ ድምፁን ከፍ አድርጎ ያሳውቃል። የምርጫ ጣቢያ ኃላፊው ውጤቶቹን ካሳወቀ በኋላ በማመሳከሪያና ውጤት መመዝገቢያ ቅጾች ላይ እያንዳንዱን እጩ ያገኘውን ድምፅ፣ ዋጋ አልባ የሆኑ ድምጾችንና የጊዜያዊ ድምጾችን ፖስታዎችን ቁጥር በተገቢው ቦታቸው አስፍሮ ድምራቸውን በማስላት በተሰጠው ቦታ ላይ ያስቀምጣል። የተገኙትን የእጩዎች ድምፅ በሚያስገባበት ወቅት 1000 ድምፅ ያገኘ ከሆነ መሃሉ ላይ ሰረዝ ያለበት ዜሮ ከፊቱ በማስገባት ቁጥሩን ይጽፋል። የምርጫ ጣቢያው ኃላፊ የእጩዎቹ ስም በየተለጠፈበት መደዳ ተቆጥረው የተደረደሩትን የድምፅ መስጫ ወረቀቶች በየመደባቸው በመሰብሰብ አንድ አንድ ስር እንዲሆኑ ካደረገ በኋላ እስሮቹን ለመለየት የእጩዎቹን ስም በማስፈር አንድ ላይ በማድረግ ከተከፈቱ መከፈታቸውን በሚያሳውቅ መያዣዎች ይከታል። በመቀጠልም በሌላ ከተከፈተ መከፈቱን በሚያሳውቅ መያዣ በመጠቀም የተበላሹና በከፊል ያገለገሉ የድምፅ መስጫ ወረቀቶችን ያስቀምጣል። ድምፅ መስጫ ወረቀቶቹን አሽጎ ከጨረሰ በኋላ ከተከፈቱ መከፈታቸውን የሚያሳውቁትን መያዣዎች በምርጫ ሳጥን ውስጥ በመክተት የማሸጊያ ቁጥሮቹን እሱም ሆነ በጣቢያው ውስጥ ያሉ ሰዎች ከመዘገቡ በኋላ የምርጫ ጣቢያውን መዝግቦ አብሮ ሳጥኑ ውስጥ በመክተት ሳጥኑን በአራቱም አቅጣጫ ያሽገዋል። የምርጫ ጣቢያው ኃላፊ ጠረጴዛዎቹን አጽድቶና ለክልል ምክር ቤት ድምፅ ቆጠራ የሚያገለግሉ ቁሳቁሶቹን አዘጋጅቶ ከጨረሰ በኋላ የክልል ምክር ቤት የድምፅ መስጫ ሳጥኑን ማሸጊያ በመፍታት የድምፅ መስጫ ወረቀቶችን በመዘርገፍ የቆጠራውን መጀመር ለታዛቢዎችና ለወኪሎቹ ያሳውቃል። ቆጠራውም የሕዝብ ተወካዮች ምክር ቤት ድምፅ መስጫ ወረቀቶች ጋር ተመሳሳይ መርህን ተከትሎ ይካሄዳል። የባለ ብዙ አባል የክልል ምክር ቤት የምርጫ ክልል ድምፅ በሚቆጠርበት ወቅት የምርጫ ጣቢያው ኃላፊ በ50 በ50 ጥቅል ተመሳክረውና የተለያዩና የተቀመጡትን ድምፅ መስጫዎች የቆጠራ ጠረጴዛ ላይ በማስቀመጥ የክልል ምክር ቤቱን አጠቃላይ መቀመጫዎች ለታዛቢዎችና ለወኪሎች ያሳውቃል። ዋጋ ያላቸውና ዋጋ አልባ የሆኑና የተበላሹ ድምፅ መስጫዎችን አጣርቶ ካስቀመጠ በኋላም የማዳመሪያ ሰንጠረዡ ግድግዳ ላይ በመለጠፍ ለቆጠራ ዝግጁ ያደርጋል። የማዳመሪያው ሰንጠረዥ ግድግዳ ላይ ለጥፎ ለመጻፍ የማያመች ከሆነ ጠረጴዛው ላይ አድርጎ ቆጠራው እስኪጠናቀቅ ግድግዳው ላይ መለጠፍ ይችላል። የማዳመሪያ worksheet ኦች እንዴት ይሞላሉ? የማዳመሪያ worksheet በውስጡ 300 ክፍሎችን የሚይዝና በአንድ ሳጥን ውስጥ አራት ቀጥታና አንድ አግድም መስመር በማድረግ አምስት ድምጾችን በጠቅላላው ለእያንዳንዱ እጩ እስከ 1500 ድምጾችን መመዝገብ የሚያስችል ነው። የምርጫ ጣቢያው ኃላፊ ሁለት የምርጫ ጣቢያውን ሰራተኞች በማዘዝ እያንዳንዱ ዋጋ ያለውን ድምፅ መስጫ ወረቀት ሁለት ጊዜ እያረጋገጡ ከፍ ባለ ድምፅ እንዲቆጥሩ አድርጎ በሳጥኖቹ ውስጥ ጭረት በማድረግ ያስቀምጣል። እያንዳንዱ ጭረት ለእጩ የተሰጠውን አንድ ድምፅ የሚያሳይ ይሆናል። ቆጠራው እንዳበቃ በማዳመሪያው ላይ የተቆጠረውን ድምፅ ድምር የጣቢያው ኃላፊ ይደምርና በውጤት ማስቀመጫ ቦታው ላይ አስፍሮ እሱና አንድ ሌላ የጣቢያው ሰራተኛ እንዲፈርሙበት ያደርጋል። እያንዳንዱ እጩ ያገኘውን የድምፅ መጠን በማዳመሪያው ተሰልቶ ካበቃ በኋላ የምርጫ ጽሕፈት ቤት ኃላፊው በማመሳከሪያና ውጤት መስጫ ቅጹ ላይ ከ1000 በታች ለሆነ የድምፅ መጠኖች መሃላቸው ላይ ሰረዝ ያለበት ዜሮችን ከፊት በማስገባት ቁጥሮቹን ያስቀምጣል። ምንም ድምፅ ያላገኘ እጩ ቦታ ላይ አንድ መሃሉ ላይ ሰረዝ ያለበት ዜሮ ብቻ አስቀምጦ ያልፋል። እጩዎች ያገኙትን ውጤት መጠን ከማዳመሪያ ሰንጠረዥ ጋር ተደምሮ ከታወቀ በኋላ እያንዳንዱን ድምፅ መስጫ ዋጋ አልባው ተብሎ ከተቆጠረው ድምፅ መስጫዎች ጋር እና ከጊዜያዊ የድምፅ መስጫ ፖስታዎች ጋር ደምሮ ከጠቅላላው ጋር ያነጻጽራል። በማዳመሪያው ላይ ያለው ስሌት ላይ ስህተት ተፈጥሮ ከሆነ ስሌቱ በድጋሚ ተካሂዶ አዲስ ቁጥር በቀይ እስክሪብቶ በመጻፍ እርማቱን በማስታወሻ ደብተሩ ላይ ካሰፈረ በኋላ አዲሱ የተሰላ ቁጥር ጎን ፊርማውን ማስቀመጥ ይኖርበታል። የተቆጠረውና የተመሳከረው ድምፅ ትክክል መሆኑ ከተረጋገጠ በኋላ የብሔራዊ ምርጫ ቦርድ ማህተም አርፎበትና በጣቢያው የሚገኙ ኃላፊዎች፣ አስፈጻሚዎች፣ ታዛቢዎችና የፓርቲ ተወካዮች በቅጹ ላይ ፈርመውበት አንድ ቅጂ በምርጫ ጣቢያው መግቢያ ላይ ሲለጠፍ፣ ሌላው ቅጂ ደግሞ በቡኒ ፖስታ ታሽጎና ርዕሱ ተጽፎበት C3 ከተከፈተ መከፈቱ በሚያሳውቅ መያዣ ታሽጎ ወደ ምርጫ ክልል ጽሕፈት ቤት በክልል ደረጃ ውጤት ለማዳመር እንዲረዳ ለማገዝ ዝግጁ ያደርጋል። ተወካዮች ቅሬታ ካላቸው ለቅሬታ በተዘጋጀው ፎርም ላይ ቅሬታቸውን የሚያቀርቡበትን ጉዳይና ልዩ የምርጫ ሳጥን ቁጥር ካለ አስፍረው ከፊርማቸው ጋር እንዲላክ ማድረግ ይችላሉ። የድምፅ ቆጠራው እንደተጠናቀቀ የምርጫ ጣቢያው ኃላፊ ቆጠራው መጠናቀቁን ለምርጫ ክልሉ ሪፖርት ማድረግ ይኖርበታል።